ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ከ YouTube ላይ ጠፍቻለሁ። አሁን ደግሞ መጥቻለሁ። እንዴት ናችሁ? እንግዲህ አዲስ ቪዲዮ ኖላዊ ድራማ ይዤ መጥቻለሁ። ይሄንን ቪዲዮ subscribe እና like እያደረጋችሁ ብታበረታቱኝ በጣም ደስ ይለኛል። የሚቀጥለው ወሬው እንግዲህ ሰው ሳይበል እየበላ እየጠጣ ሰውን እየካደ ነውና በዚሁ እንግዲህ ከእንግዲህ በኋላ ካሜራ ይዘን ቁጭ እያልን ነው። ሰው ስንጋብዝም በካሜራ ነው ማለት ነው። እሺ ወደ ገደለው ስንሄድ ይሄ ቪዲዮ እንግዲህ በጣም ቤቱ ውስጥ እነ ወይዘሮ ማለት እንደገና ደግሞ አልማዝ ሁሉም ቤተሰብ ወይዘሮ ማለት እስከ ልጆቿ እየተበጠበጠች ነው። ፎቶ ከስልኩ ውስጥ ማን ነው የወሰደው? መስቀልም ሀና ትንሽዬ ሆና የለበሰችውን መስቀል ነው እሷ ላይ ያየነው። ምክንያቱስ ምንድን ነው? ከየት ነው? ወዴት ነው? እያሉ ነውና ማን ነው የወሰደው የቤቱን እቃ? ስለዚህ እንግዲህ እርግቤ ወይዘሮ እርግቤ በጣም እየተጠረጠረች ነው። እርግቤ እንግዲህ አሁን አይኗ 12 ሆኗል። እንግዲህ እርግቤ ደግሞ ውጪ እያደረች እየመጣች ነው። ወይዘሮ አልማዝ እየተከታተለች ነው። የት ነው የምታድሪው? የት ነው? ኬት ነው አሁንስ የምትመጪው? ብላ እያነቀቻት ነው። አሁን በኋላ ዞራ ስትመጣ ከምላሴ ጋራ ተገናኘች። ምላሴ ደግሞ አንዳንድ ነገር ስለ ፎቶና ስለ አንዳንድ ነገር ሲጠይቃት እኔን እኮ እንደ ሰው አታዩኝም፣ ምክንያታችሁ እኔ አልገባኝም እያለች ነው። ሌላ ሰራተኛ ደግሞ ለኩሽና በሀና ምትክ መታ ነበረ። ያች ሴት የገጠር ልጅ ነች። ሀናን ደግሞ ሀና ስታነጋግራት አንዳንድ ነገር ስታዋራት ሀናን ትሩንጎ ነው የምትላት። እንግዲህ ውድ ተመልካች አዲሷ ሰራተኛ ወይዘሮ አልማዝንም በጣም ነው የምትፈራት። ምክንያቱም ለምን እንደምትፈራት ወይዘሮ አልማዝ ደግሞ ኩሽና ሄዳ አንዳንድ ነገር ስትጠይቃት እኔ እዚህ ስመጣ እቅፍ አርግተሽ እኔን መሳም አለብሽ። ስለዚህ በጣም እኔ ጎበዝ ሰው ነው የምፈልገው እያለች ማይቢ ከላም ይቅርታ ውድ ተመልካች፣ በመካከሉ ህፃኗ መታኝ ነው። እና እንግዲህ ተምቹና ጆሮም በጣም አንዳንድ ነገር እያወሩ ነው። ተምቹና ጆሮ በሀና ላይ በጣም እየቀለዱ ነው። አቶ ኖላዊ ወዴት ሄደ እያሉ ነው። አቶ ኖላዊ ጠብሶ ነው ውጪ ነው ያለው። የሆነች ሴትዮ ጠብሷል። እሱ ወደ ቤቱ መመለሻው ትንሽ በጣም ከበድ ይላል። ምን እያላችሁ ነው ብላ ሀና ስትጠይቃቸው ነበረ። ሀና ስትጠይቅ በጣም እየሳቆባት ነበረ። ገና ገና ለገና ሀና ለማን ምን እንደምትል ለማየት እየዋሿት ነው። ገናና ምንም ለኔ ለምን ሳይነግረኝ ነው ያለችው እንጂ ስለ አባቷ ምንም ነገር ያለችው ነገር የለም። ውድ ተመልካች፣ ስለዚህ በጣም እየሳቁ ነበረ። በጣም እየሳቁ ነበር። የለኸሊ አዲ በጣም እየሳቁ ነበረ። ምክንያቱም ለምንድን ነው አባዬ እንደዚህ ያረገኝ እያሉ ነው። እንግዲህ የሚቀጥለው በጣም እዚህ ጋር እየሳቁ ነው። የሚቀጥለው ቪዲዮ ደግሞ ውድ ተመልካች አዲሷ ሰራተኛ እነ ማለት ቤት የገባችው እንግዲህ በጣም የምታሳዝን ሰራተኛ ነው። ሁሉም መጥቶ ሲጠይቃት አንገቷን እንዳይዟት እየተሸፋፈነች ነው። ምን ሆነሽ ነው? ለምንስ ነው አንገትሽን የምትሸፋፍኚው? ብላ የፈረደባት ወይዘሮ አልማዝ ስትጠይቃት እዚህ ቤት የሚመጣ ሰው ሁሉ አንገቴን ነው የሚይዘው፣ ለምን እንደሆነ አላቅም። ያቺ ሰላሚና የምትባለውማ በጣም ወደ አንገቴ ነው የምትሮጠው። እኔ ምክንያቱን አላቅም፣ የጠፋውን ነገር ምንም የማቀው ነገር የለም እያለች ነው። ስለዚህ እንግዲህ ሀናም ወይዘሮ ማለት ሀናን ጠርታ ሀና ደግሞ ምንም ነገር እኔ አልፈልግም፣ እባክሽ ልጆቼ እህቷን እየካዱ ነው። አንቺ ልጆቼ በጣም ስለሚወዱሽ ነው ይመስለኛል። እባክሽ ለንግግሬ እንኳን ይቅርታ አድርግልኝና ስለዚህ እኔ የፈለግሽውን አክል ብር ሰጥሻለሁ፣ ከልጆቼ ልጆቼ እርግቤ እህታችን አይደለችም ብለው እየካዱ ነውና አንቺ ደግሞ የፈለግሽውን አክል ብር እኔ ሰጥሻለሁ፣ እባክሽ ከልጆቼ ራቂልኝ እያለቻት ነበረ። ለዚህ ሁሉ ደረጃ እትዬ የሚያደርሰን ነገር የለም። እኔ እኮ እናንተ ነይ ስትሉኝ ነው የመጣሁት። አሁንም ብቀርም ብመጣም ምንም ነገር ችግር የለውም። ለዚህ ደረጃ የሚያስደርስ ነገር የለም ብላ ሀና መልስ ሰጠች። ከዛም ደግሞ ሀና ከሄደች በኋላ በጣም ቆጭቷታል። ወይዘሮ ማለት እቺ ልጅ አስከፍቻት ይሆን ምን አልኳት እያለች ነበረ። ከዛ የእሷ ወጣች። የሚቀጥለው ቪዲዮ ደግሞ መስፍንና ማለት መኪና ውስጥ ገብተው አብረው እየሄዱ እየተነጋገሩ ነው። ምክንያቱም ባለፈው ፍቺ ጠይቀህ ነበረና ያንን ፍቺ እንዴት ለማድረግ ፈልገህ ነው መስፍኔ ብላ መስፍኔን ስትጠይቀው እንግዲህ ፍቺውን አብረን እያየነው ነው። ለማንኛውም አብረን እየኖርን አይደለም ወይ ወይዘሮ ማለት ምን ማለት ፈልገሽ ነው ስትላት፣ አይ ያኔ እንግዲህ አሁን ደግሞ እኔ የምለውን ነገር ተስማምተህ እሺ ካልክ ያው አብረን እንቀጥላለን ብዬ አስባለሁ፣ ያለበለዚያ ደግሞ ፍቺው እንደቀጠለ ነው ስትለው፣ እንግዲህ አንቺ የማትፈልጊውን ነገር እኔም ከእንግዲህ በኋላ አላረግም ብዬ እያሰብኩ ነበረ። ግን ቢሆንም ምን አንቺ ምንድን ነው የጠላሽው ከኔ ምንድን ነው ብሎ ሲጠይቃት እኔ ልጆቹ እርግብን እህታችን አይደለችም ብለው እርግብን በጣም ጠምዷታል። ስለዚህ በእርግብ ሰበብ በልጄ ሰበብ ቤቴ ሁሉ በጣም ተጨናንቋል። ስለዚህ አንተ ደግሞ ከእንግዲህ በኋላ እርግቤን ልጄ ስለሆነች ስለ እርግቤ ማንም ሰው እንዲነካብኝ ስለማልፈልግ ልጆቹ ስለ እርግብ ሲያወሩ አንተ ደግሞ እንድትቀበላቸው አልፈልግም። ስለዚህ እኔ በዚህ ሰበብ ነው ትዳሬም ቤቴም እየተበጠበጠ ያለው በልጄ ሰበብ። ስለዚህ አንተ ልጆቹ ሲያነጋግሩ ዝም ማለት አለብህ፣ ያለበለዚያ ትዳራችን ይበጠበጣል ብላ ለመስፍኔ እንግዲህ ተመካከሩ። ከመስፍኔ ጋራም በዚህ ሰበብ ከሆነ አስተካክላለሁ። አንዴ እንግዲህ እርግቤ ልጃችሁ ናችሁ ልጅሽ ነች ስለተባለች ችግር የለውም ልጆቹንም አነጋግራችኋለሁ ብሏል። ስለዚህ እውነትም ወደ ቤት መጥቶ ልጆች እንግዲህ አንዳንድ ነገር የሆነው ነገር አለ። እኛ ሀና ልጃችን ብትሆን በጣም ደስ ይለናል፣ ግን ሀና አይደለችም። በዚህ በኩል ቤቱ ሁሉ በጣም ስለ ተጨናነቀ እናንተ ደግሞ እዚህ ጋር ማቆም እንዳለባችሁ እወቁ ብሎ ለልጆቹ ተናገረ። ልጆቹ እንግዲህ እሺ ብለዋል። በሚቀጥለው ቪዲዮ በምን እንደምንመጣ አብረን እንከታተላለን። ውድ ተመልካች እንግዲህ እርግቤ ደግሞ አንዳንድ ነገር ስትሰማ በጣም ተጨንቃለች። በጣም የምትገባው ጠፍቶባታል። ምክንያቱም ምስጢር ነገር ይወጣብኛል ብላ እያሰበች ነው። ስለዚህ እንግዲህ ለሁላቸውም እግዚአብሔር እንዲረዳቸው እኔ በራሴ በኩል ምኞቴ ነው። Subscribe አድርጉ።